እሺ በላ እኔ ጋር ተኛ። አረ ልጅቱን ተጠንቀቂ። እንዴት አረ እንዴ እኔ ማፍረዛ ውስጥ ገብታለኝ። እዋቸው ደስ ሲሉ ውድ ቤተሰቦቻችን።
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን ይህችን ነገር ሳንላት ማለፍ አንወድምና ነው። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Comment ኡ እንደምታዩት ምን ይላል መሰላችሁ? ሸዋያ እያለ የኔ ጀግና፣ እንደ በአላህ ጥያቄ ጠይቄሽ አላቅም፣ ዛሬ ግን መልሽልኝ። የቀን ውሎሽ እንዴት ነው? ማለቴ ሁለት ልጅ ብቻሽን ከቶ እንዴት ሆነሽ ነው ቪዲዮስ የምትሰሪው? እኔማ ካንቺ ብዙ ተምሬያለሁ። የኔ ብርታት፣ ፊትሽ ጥቁር አይልም። ሀያት የሀገሬ ልጅ በመሆንሽ ኮራሁብሽ። አንቺ በክፉ የሚያነሳ አይናቸው ልባቸው ይሰውረው። እኔ እነዛም ትክክል እዝም ትክክል ታያቸውና ጠንክረሽ ስራሽን ስሪ ውዴ፣ ልጆችን አላህ ያሳድግልሽ ብለሻል። ወለየዋ ያውም የገነቴዋ የኔ ውድ አሚን አሚን። በጣም ነው የማመሰግነው። ግን አንድ ጥያቄ ስትጠይቁ በአላህ ባንል ደስ ይለኛል። ባላየው ኑሮ አሁን አልፈዋለሁ ማለት ነው። እና ወደ ጥያቄሽ መልስ ስገባ ስለ ምርቃንሽ ሁሉ አሚን፣ ስለ አድናቆትሽ እጅግ አመሰግናለሁ ሀቢበቲ። እንግዲህ ስለ ውሎ የጠየቅሽ ጥያቄ ቢከብድም በአጭሩ ልመልስልሽ። ማለቴ እንዴት ሆነሽ ነው የምትውይው ነው። እንዴት ነው የምውለው? ግን እኔ ራሴ ጥያቄ ፈጠረብኝ። እሳ እንዴት ነው የምውለው? ማለቴ ከመኝታ ያነሳለሁኝ፣ ልጆቼን አጣጥባለሁ። እና ተይ እንጂ ሚጣ፣ ከመኝታ ያነሳለሁኝ። መጀመሪያ ምን ልበላችሁ? ኧረ ጥያቄ ክፉ፣ የጥያቄ ክፉ። ከመኝታችን እንነሳለን ሶስታችንም። ከዛ በኋላ ሚጣን መጀመሪያ አጥባለሁኝ፣ ሱርዬን ማለት ነው አጥባለሁኝ። ወተቷን እሰራላታለሁኝ። ትጠባለች፣ ትተኛለች ማለት ነው። ከዛ እኔና ወሊዶ ደግሞ እንታጠባለን። ቅድሚያ ከመኝታችን ተነስተን ሻወር ነው የምንወስደው። ከዛ ደግሞ ባቢም ከታጠበ ከለበሰ በኋላ ወደ ሩጫው ይሄዳል። እኔም ከዛ በኋላ ቁርሴን እበላለሁኝ። የልጆች ልብስ የሚታጠብ ካለ አጥባለሁ። ቤቴን ረታጥባለሁኝ። ምበላው ቁርስም ሆነ ምሳ ከሆነ እበላለሁኝ። ከዛ ስልኬን መጎርጎር ነው። ያን ያህል አይከብድም። በነገራችን ላይ ይከብዳል ከተባለ እውነት ለመናገር መብላትም ይከብዳል ማለት ነው። እና ቀላል ነው ሁሉም ነገር። እንደገና ፊትሽ አይጠቁርም ለምትሉ ብዙ ሰዎች ናቸው። ቲክቶክም ላይ እንዲሁ በየቦታ ላይ ሁሌ ፈገግታሽ ፈገግታሽ ትሉኛላችሁ። በዛ አጋጣሚ እኮ በፈገግታ በስተጀርባ ማልቀስ አለ፣ መናደድ አለ እና ብዙ ነገር። በነገራችን ላይ እኔ ንዴቴ ያን ያህል ብዙ የሚቆይ አይደለም እንጂ እናደዳለሁኝም አልናደድምም። ሁሌም እኛ ንጹህ ሰዎች ስንሆን እኛ ጋር ፈገግታ ሁሌም አይርቀንም። ወላሂ እኔ ደስ ከሚለኝ ጸባዬ ያ ይበል ያ ያውራ ያ ይፈትፍት ያ እኔ ጉዳይ አይደለም፣ ምን ቸገረኝ። እኔ ብቻ ጋር ያለ ልቤ ውስጥ ያለው ነገር በሰዎች ላይ በተንኮል አይጠመድብኝ። ከዛ በተረፈ ሁሌም እንድስቅ ደግሞ ያደረገኝ አላህ ነው። አልሐምዱሊላህ በችግርም የፈለገ ችግርም ላይ ሁኜ እኔ ስቃለሁ፣ አለቅሳለሁ። ተያይዘው ነው እነዚህ ነገሮች የሚጓዙት እና ሁል ጊዜም ቢሆን እኛ ንጹህ ሰው ስንሆን ንጹህ ሰው ያገናኘናል። የተከፋንበትን ነገር እንድንወጣው ያደርገናል። ማንም ሰው በህይወቱ ሙሉ ሊሆን አይችልም። ማንም ሰው በህይወቱ ደስተኛ ሆኖ ሊኖር አይችልም። መከፋት አለ። ግን ያን እኔ ወደ ጎን ትቼ መጥፎ ነገሮችን ትቼ ወደ ጥሩ ወደሚያመዝነው ስለምሄድ ነው። በነገራችን ላይ በዚህ አጋጣሚም ብዙ ልጆች የእውነት በውስጥም ብዙ ጥያቄ ትጠይቁኛላችሁ። ኢንሻአላህ በሰፊው መልስላችኋለሁ ብዬ ተስፋ አረጋለሁ።
አንድ ነገር ይከብዳል ብለን ካሰብነው ሰራሃ እኮ የሚቀል ነገር የለም። በዚህ ምድር ላይ ምን ቀላል ነገር አለ? ምንም ቀላል ነገር የለም። የምታዩት ቪዲዮ ግን ስልክ እያወራሁ ነው የተቀረጽኩት። ባይመቸኝ እንኳ ድምጽ አስገባበታለሁ ብዬ ስላሰብኩ ነው። እና ድምጹና ቪዲዮ አንድ አይደለም። ግን ውሎዬ አሪፍ ነው። በቃ አሪፍ ከሚባለው አንዱ ነው። ስራዬን በጊዜ ልጆች ምናምን አዘጋጃለሁ ከምፈልጋቸው ሰዎች ጋር እንደምታዩኝ ወሬን ስበጠርቅ እውላለሁ ማለት ነው። የምናወራው እኛ ታዲያ ወሰደው መለሰው ድሮ ቀረ ስለ ዩቱብ፣ ዛሬ ምን ያህል ቪዲዮ ሰራሽ፣ ዛሬ ምን ታየ፣ ዛሬ በቃ በዚህ መልኩ ነው የምናወራው እና አይከብድም ልጆች ማሳደግ። እንዲያውም ብርታትን ጀግንነት ይሰማኛል። እኔ ራሴ ሳስበው እኔ ነኝ እንዴ ብዬ ራሴን ቆም ብዬ እንዳይ ያደርገኛል ማለት ነው። እና እኔ አይከብዱኝም ልጆች። በዛ አጋጣሚ ከሚከብዱኝ ይልቅ የሚያስደስቱኝ ይበልጣል ማለት ነው። እና አይከብዱኝም የምር ማለት ነው። የሀገሩ ያው የተፍትሹ ሁኔታ እንደ ልብ ወጥተን ስለማንገባ ብቻ ነው እንጂ የምጨናነቀው። ከዚህ የተረፈ ግን ልጆች እኔ በጥርሴ አንጠልጥሌያቸው ብዞር የሚከብዱኝ አይመስለኝም። ስለምታስቡልኝ ግን ስለምትሰጡኝ ፍቅር አስተያየት የእውነት በጣም በጣም ነው የማመሰግናችሁ። ቃል የለኝም። ከምንም በላይ ክበሩልኝ። ክፉ አናጋሪን አላህ የያዝላችሁ፣ አሲር ምቀኛችሁን ቤት ያውልላችሁ። አሚን በሉ። እንደ ባልቴት እጄን እየወዘወዝኩ ነው የማወራው። እንግዲህ ነገሩ ባልቴት ነኝ ከዚህ በኋላ ልጅ ነኝ ማለት ለካ አይጠበቅብኝም። ለማንኛውም ነገር አላህ የሀገራችን ሰላም ያደርግልንና በሀገራችን ላይ የምኖርበትን፣ የምንዘጋጅበትን፣ የምንደሰትበትን ነገር አላህ ያቅርብልን። እስር ቤትም የሚሰቃዩትን አላህዬ እንግዲህ ውልቅ ያርጋቸው በምክንያት አንዴ ሙልጭ አርጎ ያውጣቸው። መጪው ረመዳን ነው። በዚህ ረመዳን ወር እስር ቤት ውስጥ በራብ ምን ሁሌም ጾመኛ ናቸው። ጾም እየገባ ነው፣ እየመጣ ነው፣ እየቀረበ ነው። የእነሱ ሁኔታ ግን ሁላም ከልባችን አይጠፋም። እኔም ልጆችን ባየው ቁጥር ለሰከንድ የእስር ቤት ጉዳይ አይረሳኝም። ባል የሚሆን እንደምታውቁት ስንት ወሩ እንግዲህ ሰባተኛ ወራቸው እየያዙ ነው እና አላህ የደረስላቸው። የቀን ውሎ የባጭሩ ይህን ይመስላል። እኔ አይደክመኝም፣ አይሰለቸኝም። በልጆቼ እጅግ ብዙ መጽዋት መክፈል እፈልጋለሁ። ይቺ ቀላል ናት። እኔ ኬሻ እየለበስኩ ብኖር ራሱ ደስ ይለኛል ለእነሱ ስልና ልጆች ከሚያደክሙን ይልቅ እጅግ የሚያስደስቱን ደስታ ስለሚበልጥ ድካማቸውን ሳይሆን ደስታቸውን ማጣጣም ነው የሚያስቀድመው በልባችን ውስጥ። እናት ስትሆኑ ብዙ ነገር እንድታስተውሉ ትሆናላችሁ። እኔ እስከ ዛሬ ልጆቼ ወለድኩኝ እንጂ አሳድጌ አላቅም። አሁን ግን እነዚህም በእጄ ላይ ሳያቸው እናቴን እንድወድ፣ ቤተሰቤን እንዳከብር፣ በቃ ፍቅርን፣ ትዕግስትን፣ ለልጅ ሲባል ብዙ ነገር መሆን እንዳለበት ሳስብ የበለጠ ብርታትና ጀግንነት ይሰማኛል። በልጆቼ በጣም አልደራደርም። እኔ የእውነት የእውነት ነው የምላችሁ ሰራሃ ከምንም ከማንም በላይ እኔ እንጃ ወላሂ እኔ የፈለገ ነገር ቢያረጉኝ፣ የፈለገ ነገር ቢያስቀይሙኝ፣ የፈለገ ነገር ብሆን ምንም አይመስለኝም። ግን በልጆቼ በጣም ብዙ ሰው ወድጃለሁ። በጣም በጣም ከምላችሁ በላይ ማለት ነው። ልጄን የወደደ ከአንጀት፣ እኔን የወደደ ከአንገት ይባላል እና ልጆችን በጣም እወዳቸዋለሁ ማለት እወዳቸዋለሁ ብቻ አይገልጸውም። ለምን ከሌሎች እናት ሁሉ እኔ የተለየው ይመስለኛል። እሱ ምንድነው እኔ ብቻ ልጆችን ይዤ ስለማሳድግ አባታቸውም ከኔ ጋር ስላላደለ በዚህ ሰዓት ፍቅራቸው በጣም ጥልቅ ነው። በተለይ እነዚህ ሁለቱ ለየት ይላል ማለት ነው። ልጅ የልጅ ፈርቅ የለውም፣ ግን ቢሆንም በስቃይ ውስጥ ሆነን የወለድናቸው ልጆች እና በተመቻቸ ቦታ ላይ የወለድናቸው ልጆች እጅግ በጣም ልዩነት አላቸው። እና በዚህ አጋጣሚ ያረገዛችሁ አላህ ይፈርጃችሁ። በቃ ብዙ ልጆች አሁን ለታ comment ላይ live ላይ ገብቼ የምደውልላችኋለሁ ብዬ ሁሉ ቁጥር ተቀያይረናል። አላህ ፈረጃውን ቅርብ ያርግላችሁ። የወለዳችሁም ልጆቻችሁን አላህ ያሳድግላችሁ። የሁሌም የሁሌም ዱዓዬ ነው። በልጅ ላይ ክፉ ነገር አይድረስብን፣ አያሳየን፣ አያሰማን።
ያልወለዳችሁ ደግሞ ውለዱ፣ ይህን የመሰለ ጸጋ ተጎናጸፉ እላለሁኝ ውድ ቤተሰቦቼ። እና ደግሞ ያው እንግዲህ በሰው ሀገር ላይ መሆኑ ብቻ እንጂ ሀገራችን ላይ እኮ አንድ እናት 8፣ 6፣ 7፣ 10 ልጅ ወልዳ ታሳድጋለች። ለዛውም ስራ እየሰራች ብዙ ነገር እያረገች ማለት ነው። እና እኔ ልጆችን ካጠገቤ ይከቡኛል። አንዷን ከአንዱ ካጠገቤ ያስቀምጣታለሁ። በዛውም እኔ እደሰታለሁ በእነሱ እንጂ አልቀየምም፣ አልከፋባቸውም ማለት ነው። ባቢ እኮ አሁን እየለቀቀኝ ነው። ሲጀመር ያው ያጠፋል ይረብሻል እንጂ እንደዚህ እኔ ጋር አይታለግም። ራሱን ችሏል ማለት እችላለሁ። አሁን በእያንዳንዱ ነገር ላይ ይህን እንደዚህ እንደ ልጆች አያስቸግረኝም። አሁን ያው ርበሻቸው ብቻ ነው። ስላሰብሽልኝ ግን አስበሽ ይህን ጥያቄ ስላቀረብሽልኝ እኔም ስለተናገርኩ ደስ ብሎኛል። አመሰግናለሁኝ። የኔ ሀሳቢ የኔ አስተዋይ የሀገሬ ልጅ ሰላምሽ ይብዛልኝ የገነቴዋ ማለት ነው። እና ደግሞ ከሰው ላይ ብዙ ብዙ ሙሉ ነገር አትጠብቁ። ሰው ይሳሳታል። ሰው ስህተት ሲሳሳት አብራችሁ አትጓዙ። ይህን መልእክት ማስተላለፍ እፈልጋለሁኝ። ሰው ልጅ ሲፈጠር ሙሉ አይደለም። አላንድ ሳካ አይሰራም። ሰው የፈለገ ነገር ቢሆን አላንድ ስህተት አይሰራም። እና ይህን ይመስላል። ለነበረን ቆይታ እጅግ አመሰግናለሁኝ። ቪዲዮ ከተመቻችሁ like አድርጉ፣ share አድርጉ፣ አስተያየታችሁን comment ላይ አስቀምጡልኝ። የሆነ application ይሄ Coin የሚባል application ከመጣ ወዲህ YouTube ያን ያህል ተመልካች እየኖረ አይደለም፣ ህዝቡ እንዳለ እዛ ላይ ነውና እኔ ግን ሳስብ ሳስብ ዝም ብለው company ያቸውን አስተዋውቀው ሸበካችን አስጨርሰው በፋድ እንደሚያወጡን ይታየኛል። ለምን ብትሉ ሁሉም ነገር ድካም አለው። አሁን YouTube ይከፍላል፣ ግን በጣም ብዙ process ስላለው ያን process ማሟላት ይጠበቅብናል። Process ኡ አድካሚ አሰልችም ሊሆን ይችላል። ያንን ደግሞ እዛች አንድ ደቂቃ ቪዲዮ ላይ ጊዜያችን ጨርሰን የምንደክም አይመስለኝም። እኔ ብዙ follower አለኝ ማሻላ፣ ብዙ ሰዎች follower አድርገውኛል፣ አመሰግናቸዋለሁኝ። ግን ክፍያ ይከፍላል ብዬ ሳስብ مستحيل አይመራኝም ወደዛ እና ያው ዝም ብዬ ቪዲዮ እየለቀኩን የማብድ ያለው ሲያብዱ እና ይህን ይመስላል። ህዝቡ ያን ያህል እዚህ የለም። የኛ ህዝብ ግን ለስራ ያለው ጉጉት እጅግ በጣም ደስ ይላል። ለብር ያለን ነገር ደስ ይላል። ተበራቱ፣ በሚያስከፍለው ነገር ላይ ሁሉ በርቱ። መስራት ያኮራል፣ ያስደስታል፣ ያዝናናል፣ ሰላም ይሰጣል። እና እስር ቤት ላሉትም ዱዓ እናድርግላቸው። አሁን ራሱ ከእናንተ ጋር ቪዲዮ እየሰራሁ ሶስት አራት ስልክ እየተደወለብኝ ነው። ከእስር ቤት የሆኑ ዘመዶችም አሉ። ባሌም ምን እንደሚሉ ደግሞ አላቅም። ምን አዲስም እንደተፈጠረ የማውቀው ነገር የለም። የታመሙትን አላህ ያሽርልን፣ የደከሙትን አላህ ያበርታልን፣ የተራቡትን አላህ ያጥግብልን፣ ሰላማችን በያለንበት ይብዛልን፣ ህዝባችን ወገናችንን አላህ ይጠብቅልን። ሁሌም ወደ ፈጣሪ እንጂ ወደ ሰው የምንዘረጋ ያድርገን። ከፈጣሪ ብዙ ነገር ማግኘት ይቻላል። ከሰው ልጅ ደግሞ ያው እንደምታውቁት ነው። ሁላችንም ዱዓ እናድርግ ማለት ነው ወገኖቼ።